ወንድ ልጅ ልክ እንደዚህ remote ነው። በዚህ remote የፈለግሽው ቻናል ላይ ማድረግ እንደምትችይ ሁላ፣ እንደምትቀያየሪ ሁላ ማለት ነው። ወንድ ልጅ ምን ሊሆንልሽ፣ ምን ላርግልሽ እንዲልሽ ማድረግ ትችያለሽ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬም ደግሞ ተመልሼ በአዲስ ቪዲዮ መጥቻለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ደግሞ የደውል ምልክቷን በመጫን ቶሎ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። ቤተሰብ የሆናችሁ ስለምትሰጡኝ አስተያየት በጣም አመሰግናለሁ። ሌላ ደግሞ ማለት ነው like፣ share ማድረግ እንዳትረሱ ማለት ነው። ለሁሉም ሰው ባይጠቅም እንኳን ሰዎች የሚያስተምሩን፣ የሚነግሩን፣ ከራሳቸው ሕይወት የሚነግሩን ነገር ለአንድ ሰው ሊጠቅም ይችላል ማለት ነው። እና ስለዚህ share፣ like በማድረግ ተባበሩ ማለት ነው። እንግዲህ ይሄ ቻናል ብዙ ነገር የያዘ ነው ማለት ነው። ሁለገብ ቻናል ነው። አንዳንድ ጊዜ የታዘብኩት ነገሮችን እናገርበታለሁ። ሌላ ደግሞ ስለ ፀጉር፣ ስለ ውበት፣ ስለ ቆዳ እኔ የማውቀውን፣ እኔ የምጠቀመውን ነገር፣ እኔን የጠቀመኝን ነገር ለእናንተ ደግሞ አካፍላለሁ ማለት ነው። ልክ እንደናንተ እኔም ደግሞ የሚጠቅመኝን እዚሁ ሚዲያ ላይ ከእናንተ ጋር አየዋለሁ፣ እጠቀማለሁኝ ማለት ነው። ያ ማለት እንማማራለን እንጂ ማንም ከማንም በላይ ሆኖ አይደለም ማለት ነው። እኔም ብዙ ሰዎችን subscribe አድርጌ ከነሱ ብዙ ነገርን እማራለሁ፣ ብዙ ነገርን አየዋለሁ፣ እለምዳለሁ ማለት ነው። እና እንግዲህ ዛሬ ይዤላችሁ የመጣሁት ስለ ወንድ ልጆች፣ ወንዶች ምን አይነት ባህሪ እንዳላቸው፣ እንዲሁም ደግሞ ብዙ ነገር፣ በነገራችን ላይ ከመጀመሪያው እንደውም የጀመርኩት በእንደዚህ አይነት ትምህርት ነበረ ማለት ነው። የውሸቶች የሚዋሹ ወንዶች ምን አይነት ባህሪ ያላቸው፣ እንዲሁም ደግሞ የሚዋሹ ሴቶች ምን አይነት ባህሪ ያላቸው፣ ወንዶችን የሚያሸሽ የሴት ባህሪ፣ ብዙ ነገሮችን ቪዲዮ ፖስቼ ነበረ ማለት ነው። በራሷ የምትተማመን ሴት ምን አይነት ባህሪ እንዳላት ብዙ ነገር ማለት ነው። እና በነገራችን ላይ ብዙ ሴቶች ለወንዶች በጣም ታለቅሳላችሁ፣ ብዙ ሴቶች ማለት ነው፣ ብዙ። እና በቃ አፍቅራችሁ እሱን እንዲያፈቅርሽ ማድረግ አትችይም ደግሞ ማለት ነው። Even በፍቅር ውስጥ እያላችሁ እንዴት አብረሹ መኖር እንዳለብሽ አታውቂም። እኔ አውቃለሁ ማለት ሳይሆን ግን የገባኝና ያህል ደግሞ አንደኛ ነገር ሴቶች በጣም ጥበበኞች ናቸው። ከወንዶች በላይ በጣም ማሰብ ይችላሉ ማለት ነው። በበለጠ ከወንዶች የበለጠ ሴቶች ብዙ ነገርን even መገመት ግምት ላይ እንደው ዝም ብሎ ማለት ነው። አሁን በጣም ቅርብ የሆኑት ሴቶች ናቸው ማለት ነው። የሆነ ነገር ገምቶ ግምታቸው ለእውነት የሚቀርብ የሴቶች ግምት ነው ማለት ነው። በጣም ጥበበኞች ናቸው። እና ይህንን ጥበብ ደግሞ እግዚአብሔር የሰጠንን ጥበብ በየዋህነት ማለት ነው የዋህ ሆናችሁ እንትናችሁን አታበላሹ። ገብቷችኋል አይደለ? ሴትነታችሁን ክብራችሁን ማጣት የለባችሁም ማለት ነው። ይሄንን በቃ የተሰጣችሁን ጥበብ ማለት ነው እንዴት የት ጋር ምን ለምን መጠቀም እንዳለባችሁ ማወቅ አለባችሁ ማለት ነው። እና ብዙውን ጊዜ ሴቶች የማያቸው ለወንዶች ሳለቅሱ ነው። እኔ ወንዶች ሚዲያ ላይ ወጥተው even በውሸት ካልሆነ በስተቀር እኔ አፍቅሬ እንደዚህ ሆኜ የሚል ወንድ አይቼ አላውቅም። በጣም አፍቃሪ፣ ክሎሪክስ የሚጠጣ፣ ሳንቲም የሚልከው ሁሉም ሴት ነው ማለት ነው። እና እንግዲህ ወንዶች ማለት ነው ወንድ ልጅ ሲያፈቅርሽ ልክ እንደዚህ remote ነው ማለት ነው። እንደፈለግሽው ማዞር፣ እንደፈለግሽው ማድረግ፣ የፈለግሽውን ነገር ከሱ ማግኘት ትችያለሽ ማለት ነው። ይሄን remote ይታይሻል። ወንድ ልጅ ማለት እንደዚህ ነው። ቁጭ ልክ በዚህ ቻናሉን ቀያረሽ እንደምታይ ማለት ነው። ወንድ ልጅ ማለት ነው ያፈቀረሽ ለት አንቺ ጥበብሽን ከተጠቀምሽ ማለት ነው ልክ እንደዚህ remote መጠቀም ትችያለሽ ማለት ነው። ወንድ ልጅ ገባሽ? እንዴት ምን ጊዜ ለምን አንቺ አስበሽ ጥበብሽን ተጠቅመሽ ወንድ ልጅን እንደፈለግሽው ማሽከርከር ባራሽ ማድረግ ትችያለሽ ማለት ነው። ገብቶሻል? ብዙውን ጊዜ ወንዶች መጥቶ ማለት ነው ታገቢኛለሽ ብሎ ይንበረከካሉ። ሴት አበደን አትንበረከክም ወንድ ልጅ አግባኝ ብላ ማለት ነው። ወንድ ልጅ ነው የሚንበረከክላት ለሴት ልጅ። ይሄንን።
ደግሞ ምን አይነት ሴት ናት እንደዛ ማድረግ የምችለው ወንድን በጣም ጥበቧ የገባት እሱን ነገር ደግሞ መጠቀም የምትችል ሴት ብቻ ናት ማለት ነው። እና ለወንድ ብላችሁ አታልቅሱ። ለወንድ ብላችሁ አታልቅሱ። አንደኛ ጊዜ ይወስድብሻል። እንዴት ማግኘት እንዳለብሽ፣ ምን ማድረግ እንዳለብሽ፣ ምን መልበስ እንዳለብሽ፣ ምን መጠቀም እንዳለብሽ ማለት ነው። ሴት እስከሆንሽ ድረስ ይህንን ነገር ለይተሽ ማወቅ አለብሽ ማለት ነው። ብዙዎቻችሁ አውቃለሁኝ እኔን አለባበሴን አይቶ ነው ወይ የሚመጣ፣ መልኬን አይቶ ነው ወይ የሚመጣ፣ እንደዛ ከመጣ ደግሞ ምን ይሰራልኛል ለምትዩ ማለት ነው። ይኸውልሽ ወንድ ልጅ ሲጀመር ማለት ነው በመጀመሪያ የሚሸነፈው ነገር በማየት ነው። ካላየሽ አይወድሽም በፍጹም። ቆንጆ ሆነሽ ካልታየሽ፣ ካለባበሽ፣ ራስሽን ማታንከባክቢ ከሆነ፣ ልክ ያገኘሽውን ሁል ጊዜ የምትለብሽው ቢጃማ ድሪያ ከሆነ በፍጹም አያይሽም ማለት ነው። እሱ ውጥርጥር ብሎ የሚሄዱትን መንገድ ላይ even ባልሽ ሆኖ መንገድ ላይ ወጥቶ ነው ሌላ ሴትን የማያት እንጂ አንቺን አያይሽም ማለት ነው። ቤት ውስጥ አስቀምጦሽ ሌላ ሴቶችን ያያል። እና ብዙዎቻችሁ ጥበባችሁን አትጠቀሙበትም። ብዙውን ጊዜ እኔ አመለካከቴን ይውደድልኝ እንጂ አመለካከትሽን ከማውደዱ በፊት ማለት ነው ፊትሽን አይቶ አለባበስሽን አይቶ ሊሳብ ይገባል። ገብቶሻል አይደለ? ሲጀመር ገና እንዳየሽ ነው የሚሸነፈው ወንድ ልጅ ማለት ነው። ብዙውን ጊዜ ለምን ነው ሴቶች ወንዶች ዳሌ ያላት ሴት አይቶ የሚቀሩት? ለምን መሰለሽ? በጣም ይሸነፋሉ ማለት ነው። ልክ ወንድ ልጅ ሴት ልጅ ሳያት ዳሌ ወይ ደግሞ እንትኗ ሰፊ ከሆነ በቃ የሚያስበው ማለት ነው። ልክ እንደኛ አይደሉም ወንዶች፣ እንደ ሴቶች አይደሉም። በጣም አስተሳሰባቸው በጣም ልዩ ነው። በቃ እሱ ሌላ ነገር ውስጥ ነው የሚገባ። ገብቶሻል? እንደዛ ሳያት ወንዶች የሚያስቡት ወይኔ በቃ እንዴት ባናግራት አብራት ብተኛ ምናምን ብሎ ነው የሚያስበው። እንደ ሴት አይደለም። ሴት ልጅ ግን ወንድ ልጅ የሆነ በቃ መልክ መልካም ወንድ ቢመጣባት ብታይ መንገድ ላይ ያምራል፣ ግን ምን አይነት አስተሳሰብ ይኖረው ይሆን፣ ምን አይነት ሰው ይሆን ብላ ነው የምታስበው እንጂ ሌላ ነገር አታስብም። ወንድ ልጅ ግን እንደዛ አይደለም። በቃ ፍጥ ብሎ ሌላ ነገር ነው የሚያስበው ማለት ነው። አስበሻል? በጣም ብዙ ነገርን አልፎ ሌላ ነገር ነው የሚያስበው። ገብቶሻል አይደለም? ስለዚህ ማለት ነው አለባበሳችሁን ምን ጊዜ ምን መናገር እንዳለባችሁ ይሄንን ነገር ማጠቃቀም ማወቅ አለብሽ ማለት ነው። ዝም ብለሽ ብቻ እኔ አስተሳሰብሽን የሚወደው ማለት ነው አንቺን እንደዚህ physically አይቶ ሲቀርብሽ ብቻ ነው እንጂ ውስጥሽን በምን ሊያውቅ ይችላል? በፍጹም ሊያውቅ አይችልም። ሲቀርብሽ ነው ውስጥሽን የሚያውቀው። ስለዚህ ይሄ ነገር ደግሞ ማለት ነው በአለባበስሽ ጥበብሽን ሙሉ በሙሉ እኔ የግድ ውድ ልብስ ገዝታችሁ፣ ውድ ሽቶ ገዝታችሁ፣ ውድ ሜካፕ ገዝታችሁ ተጠቀሙ ማለቴ ሳይሆን ግን በቃ ባለሽው ነገር ማለት ነው እራስሽን መጠበቅ እና በቃ ሴት መሆን የምር ማለት ነው። ወንድ ነው የሚፈልገው ሴት ነው ማለት ነው። ስለዚህ ሴት ሆኖ አውቃለሁ ብዙ ልጆች አሁን comment ላይ ይሄ የውላችሁ ማለት ነው። ይሄ ሰውን መለማመጥ አይደለም። ሁላችንም normally እንደ ሰው እናስባለን። Like የወጣትነት ጊዜያችን እንደ ማንኛውም ሰው ልክ ቤተሰቦቻችን ወልዶን አግብቶን እኛን እንደወለዱ ሁላ ማለት ነው እኛም ቤተሰብ መስርተን አሪፍ ትዳር ቢኖረን ልጆች ብንወልድ ሁላችንም የምናስበውና የምንመኘው ነገር ነው አይደል እንዴ? ለዚህ ነገር ደግሞ በቃ እኔ ያልኳችሁ ራሳችሁን ጠብቁ። ከዛ ደግሞ ሌላኛው ጥበባችሁን ተጠቀሙበት። ብዙውን ጊዜ ማለት ነው የሆነ ሰው ስዋሻችሁ፣ የሆነ የእናንተ የኔ ነው የምትሉት ወንድ ስዋሻችሁ ማለት ነው ታውቃላችሁ። ብዙ ሴቶች ማለት ነው ብዙ ሴቶች ይህን ነገር ያውቃሉ ማለት ነው። ግን በቃ በዋናት እያወቁ እንደ ዋሻት እያወቀች እስቲ ሚዲያ ላይ even እዩት ማለት ነው። እስቲ ይሄ ፍቅረኛዬ ነው እንደዚህ አድርጊ ፈትኑልኝ ምናምን ብላ ብዙን ጊዜ እሱ ግን ምንም አይነት ቦታ ለእሷ እንደሌለው ምናምን ነገር ነው የምንረዳው። እና even እኮ ታውቃለች፣ ውስጧ ያውቃል፣ ግን ሙሉ በሙሉ ማመን መቀበል አይፈልግም ማለት ነው። እንደተሸወደች እንደሚዋሻት እንደዛ ነገር መስማት ማመን አትፈልግም። እና ብዙ ሴቶች በጣም ጥበበኞች ናችሁ። All ሁሉም ማለት ነው ሁሉም ሴቶች ጥበበኞች ናቸው። ጥበባችሁን ተጠቀሙ ማለት ነው። ይሄ ነው ማለት የምፈልገው ነገር ቢኖር ማለት ነው። እና እራሳችሁን ጠብቁ። ለወንድ ልጅ በቃ ወንድን ልጅ ማሸነፍ ነው ያለብሽ እንጂ ለሱ ብለሽ ተሸንፈሽ ማልቀስ፣ ማዴት ማውጣት በቃ በእውነት ብዙዎቹ በአንድ ወንድ ተሰብሮ በቃ ሌላ ጊዜ ወንድ ምድር ላይ ያለው ላይ የማይመስላችሁ አላችሁና በፍጹም እንደዛ መሆን የለበትም ማለት ነው እህቶቼ። በተለይ በተለይ አረብ ሀገር ያላችሁ ራሳችሁን ጠብቁላችኋለሁ። እወዳችኋለሁ። ቪዲዮን ከወደዳችሁ subscribe አድርጉ፣ ለሌሎች share አድርጉ። ወዳችኋለሁ። Bye።